ዕለተ ረቡዕ ግንቦት 21 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። በሀገር አቀፍ ደረጃ የቀጠሉ ግጭቶች ለሕዝብና ለቤተ ክርስቲያን የፈተና ምንጭ መሆናቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገለጸች። የሀገራዊ ምክክር ኮሚሽን ኢትዮጵያ ወደ ጥላቻ እየጎተቱ የመጡ ምክንያቶችን ነቅሶ በማውጣት ተቀራርቦ መመካከር ብቸኛው መፍትሄ መሆኑን አስታወቀ። መንግስት የእምነት ነጻነትን የሚሸራርፉ ሕጎችን ከማውጣት እንዲቆጠብ ጥያቄ ቀረበ። በሀገሪቱ ሕገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት አደጋ ላይ መጣሉ ተገለጸ። ከውጭ ደቡብ አፍሪካ ፕሬዝዳንታዊ ምርጫዋን ማካሄድ ጀመረች። በ2023 በዓለም አቀፍ ደረጃ የተፈጸመው የሞት ቅጣት ከ2015 ወዲህ ከፍተኛ ጭማሪ ማሳየቱን አምነስቲ ኢንተርናሽናል አስታወቀ። ክቡራን ተመልካቾቻችን ወደ ዝርዝሮቹ አለፍን። በቅድሚያም በሀገር አቀፍ ደረጃ የቀጠሉ ግጭቶች ለሕዝብና ለቤተ ክርስቲያን የፈተና ምንጭ መሆናቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገለጸች። ከውስጥና ከውጭ የሚደርሱ ከባድ ፈተናዎችም ተልእኮዋን በአግባቡ እንዳትወጣ ማድረጉን ቤተ ክርስቲያኒቱ አስታውቃለች። ይህ የተገለጸው ቤተ ክርስቲያኗ ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤን ማካሄድ በጀመሯን ማስታወቀችበት መድረክ ነው። ምልዓተ ጉባኤው በአሁኑ ወቅት ቤተ ክርስቲያን ላይ እየደረሱ ባሉ ፈተናዎችና በሀገር ሰላምና እርቅ ጉዳዮች ዙሪያ በስፋት እንደሚወያይም ይጠበቃል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2016 ዓ.ም ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤዋን ከግንቦት 21 ቀን 2016 ዓ.ም ጀምሮ ለሚቀጥሉት ጥቂት ቀናት ማካሄድ መጀመሯን አስታውቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀዳሚ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የጉባኤውን መጀመር አስመልክቶ ለመገናኛ ብዙኃን በሰጡት መግለጫ ቤተ ክርስቲያኗ ከፈተና ተለይታ አታውቅም፣ በአሁኑ ወቅትም በከባድ ፈተና ውስጥ እያለፈች ትገኛለች ብለዋል። ይህ የቤተ ክርስቲያን መከራም ከውጭና ከውስጥም ከባዕድና ከወዳጅም ጭምር ነው ያሉት ቅዱስነታቸው ፈተናው በወዳጆች እንደሚብስ አጽንኦት ሰጥተዋል። ከዚህ አንጻር በውስጧ የሚነሱ ፈተናዎች ቤተ ክርስቲያኗ ተልእኮዋን በአግባቡ እንዳትወጣ እንቅፋት ሆነውባታል ነው ያሉት።
የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ፣ ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል።
እንዲሁም በሀገር አቀፍ ደረጃ የቀጠለው አለመግባባትና ግጭት ለሕዝቡና ለቤተ ክርስቲያኗ የፈተና ምንጭና እድል ሰጪ መሆኑን አንስተዋል። ይሁን እንጂ ሀገራዊ አለመግባባትን ተከትሎ ገዳማውያን መነኮሳት፣ ምዕመናንና አብያተ ክርስቲያናት ጉዳት የደረሰባቸው ቢሆንም ችግሩን ለመፍታት የሚደረገው ጥረት ጎልቶ እንደማይታይም አስታውቀዋል። በተጨማሪም ለሀገር ሕልውናና ደህንነት የሚበጅ ነገር እንዲመጣ ቤተ ክርስቲያኗ ባላት ሃይማኖታዊ፣ ሰብአዊ ኃላፊነት ጠንክራ መስራት አለባት ብለዋል። እነዚህና የመሳሰሉ የውስጥ ክስተቶች ስር መስደዳቸውን ተከትሎ ሰዎች ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱና እሽቅድምድሙም አይሎ መቀጠሉን ገልጸዋል። በዚህም ቤተ ክርስቲያን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው ያሉት ብፁዕነታቸው ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ውስጥ ወድቋል ብለዋል።
የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል።
እንዲሁም ባለፉት ዓመታት አስከፊ የሆነ በደል መፈጸሙንና አሁንም እንዳልቆመ የገለጹት ቅዱስነታቸው በደል በካሳና በእርቅ እንዲሁም በይቅርታና በምህረት መዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቋማዊ ስርዓት ማበጀት መልካም ፈሊጥ ይሆናል። በደልና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል ሲሉም አስገንዝበዋል። ብፁዕ ወቅዱስ አቡነ ማትያስ አክለውም ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤን በሀገራዊና በቤተ ክርስቲያን ሰላምና እርቅ እንዲሁም በደል ዳግም እንዳይፈጸም ማድረግ በሚቻልባቸው ጉዳዮች ዙሪያ በስፋት እንደሚወያይ ተናግረዋል።
ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን። ዓመታዊው የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የተጀመረ መሆኑን በመንፈስ ቅዱስ ስም እናበስራለን።
ይህ ምልአተ ጉባኤም ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያኗና ሀገራዊ ጉዳዮች ላይ ተወያይቶ ጠቃሚ ጉዳዮች ላይ ውሳኔ እንዲያሳልፍ ብፁዕነታቸው አሳስበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 21 ቀን 2016 ዓ.ም ባደረገው የጠዋት የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ሰባት አበው ሊቃነ ጳጳሳትን በመወያያ አጀንዳ አርቃቂነት ሰይሟል። በዚህም መሰረት በመወያያ አጀንዳ አርቃቂነት የተሰየሙት ሰባት አበው ሊቃነ ጳጳሳት ሕገ ቤተ ክርስቲያንን በሚያዘው መሰረት ከቋሚ ሲኖዶስ ለምልአተ ጉባኤው እንዲቀርቡ የተመሩና ተጨማሪ የሚባሉ አጀንዳዎችን በመቅረጽ በቅዱስ ሲኖዶስ የምልአተ ጉባኤ የማጸደቅ ኃላፊነት ተጥሎባቸዋል።
መንግስት የእምነት ነጻነትን የሚሸራርፉ ህጎችን ከማውጣት እንዲቆጠብ ጥያቄ ቀረበ። ነጻነትና እኩልነት ፓርቲ ግንቦት 20 ቀን 2016 ዓ.ም ባወጣውና ለናሁ ቴሌቪዥን በላከው መግለጫ በቅርቡ መንግስት የሃይማኖት ጉዳዮች አዋጅ በሚል ያዘጋጀው ረቂቅ አዋጅ በአምልኮና ሃይማኖት ነጻነት ላይ ስጋት የሚሆን ነው ሲል አስታውቋል። ከፓርቲው መግለጫ ለመረዳት እንደተቻለው ረቂቅ አዋጁ በህገ መንግስት የተረጋገጠውን የዜጎችን የሃይማኖትና የአምልኮ ነጻነት እንዳይገድብ ከፍተኛ ስጋት የሚፈጥር ነው ብሎታል። በሴኩላሪዝም ስም የሚወጡ ህጎች የሀገራችንን እና የህዝቦችን ወግ፣ ባህልና ታሪክ ታሳቢ ያደረጉ ሊሆኑ ይገባልም ያለው የፓርቲው መግለጫ ረቂቅ አዋጁም የሴኩላሪዝም ጽንሰ ሀሳብን በዋናነት መንግስት በሃይማኖቶች መካከል እኩልነትን ማረጋገጥና አለማዳላት እንዲሁም መንግስትና የሃይማኖት ተቋማት አንዱ በሌላው የውስጥ ጉዳይ አለመግባትን ይመለከታል ብሏል። ይህንን ተከትሎ ረቂቅ አዋጁ በፍሬ ሀሳብ ደረጃ ጸረ ሃይማኖት አለመሆኑን እና አተገባበሩም የሀገሪቱን ታሪክ፣ ባህል፣ ስነ ህዝብ፣ ማህበራዊ ውቅር ታሳቢ ያደረገ መሆን እንዳለበት መገንዘብ እንደሚያስፈልግ ፓርቲው አስገንዝቧል። ረቂቅ አዋጁ የህግ፣ የታሪክ፣ የፖለቲካ፣ የሀገር ሰላምና ደህንነት እንዲሁም ወቅታዊ ሀገራዊ ጉዳዮችን ታሳቢ ያደረገ እንደሆነም ፓርቲው አሳስቧል። ፓርቲው በመግለጫው አክሎም እንደገለጸው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ አዋጁን አስመልክቶ በይፋ ቅሬታ ማሰማታቸውን ገልጿል። የሀገራዊ ምክክር ኮሚሽን ኢትዮጵያን ወደ ጥላቻ እየጎተቱ የመጡ ምክንያቶችን ነቅሶ በማውጣት ተቀራርቦ መመካከር ብቸኛው መፍትሄ መሆኑን አስታወቀ። የሀገራዊ ምክክር ኮሚሽን አዲስ የምክክር ምዕራፍ ግንቦት 21 ቀን 2016 ዓ.ም በአዲስ አበባ በይፋ ያስጀመረ ሲሆን፣ በመድረኩ ተገኝተው ንግግር ያደረጉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሀገሪቱን ወደ ጥላቻ እየጎተቱ የመጡ ምክንያቶችን ነቅሶ በማውጣት ተቀራርቦ መምከር አማራጭ የሌለው ብቸኛው መፍትሄ መሆኑን ገልጸዋል። በመድረኩ ከ2500 የሚበልጡ የተለያዩ የማህበረሰብ ክፍሎች የወከሉ ተሳታፊዎች የተገኙ ሲሆን፣ ለናሁ ቴሌቪዥን በሰጡት አስተያየታቸውም በሀገሪቱ ዘርፈ ብዙ ችግሮች ቢኖሩም ሰላም ቀዳሚው አጀንዳ መሆኑን ተናግረዋል። በቦታው የተገኘው ባልደረባችን ኢሳያስ አሸናፊ ተከታዩን ጥንቅር አዘጋጅቶታል።
በኢትዮጵያ የሚስተዋሉ ያለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን ከተቋቋመ 2 ዓመት ከ2 ወራትን አስቆጥሯል።
የምክክር ኮሚሽኑ በእነዚህ ጊዜያት የተለያዩ ተግባራትን ሲያከናውን የቆየ ሲሆን ካከናወናቸው ተግባራት መካከል አንደኛው የተሳታፊዎችን ልየታ ነው።
ተሳታፊዎች የመለየት ስራውን አሳታፊና አካታች በሆነ መልኩ ለማከናወን አስፈላጊ የሆኑትን ተግባራት ጥንቃቄ በተሞላበት መልኩ ሲያከናውን ቆይቷል።
ኮሚሽኑ በዛሬው ዕለትም የተሳታፊዎችን ልየታ አጠናቆ በአዲስ አበባ የሁለተኛው ምዕራፍ የሆነው የአጀንዳ ማሰባሰብ መርሃ ግብርን በዛሬው ዕለት በአድዋ መታሰቢያ ሙዚየም በይፋ አስጀምሯል።
የምክክር ምዕራፎች መካከል አንደኛውና ዋነኛው የሆነውን በምክክር አጀንዳዎችን የመለየት ሂደት ዛሬ በዚህ መድረክ በይፋ ይጀመራል።
የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመድረኩ ተገኝተው ባስተላለፉት መልእክት በኢትዮጵያ ከጊዜ ወደ ጊዜ እየተስፋፋ የመጣውን ያለመግባባቶችን ለመፍታት መመካከር አማራጭ የሌለው ወይንም ለድርድር የማይቀርብ ጉዳይ መሆኑን ገልጸዋል።
ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ ሀገራት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
እንግዲህ በዛሬው ዕለት በአዲስ አበባ አድዋ ሙዚየም ከ2500 በላይ የሚሆኑ የ119 ወረዳ ተሳታፊዎች ተገኝተዋል። እንግዲህ እነዚህ ተሳታፊዎች ከተለያዩ የማህበረሰብ ክፍሎች ማህበረሰቦችን ወክለው ከመምህራን፣ ከንግዱ ማህበረሰብ፣ ከአካል ጉዳተኛ ማህበረሰብ እንዲሁም ከሃይማኖት ተቋማትም፣ ከወጣቶችም፣ ከሴቶችም፣ ከእድሮችም እንዲሁም ከተለያዩ ማህበረሰብ የተውጣጡ ከ2500 በላይ አካላት ተገኝተዋል። እንግዲህ ናሁ ቴሌቪዥን ያነጋገራቸው ከተለያዩ ማህበረሰብ ክፍል የተውጣጡ ተወካዮች እንደገለጹት ከሆነ ዋነኛው እንግዲህ በሀገሪቱ ሰላም እንዲመጣ ነው ጥሪያቸውን ያቀረቡት።
አጀንዳችን አንድና አንድ ነው። እድር ከቀብር ውጪ ሰላም ነው። ሰላም እንዲሰፍን ይፈልጋል። ሰላም የማህበረሰብ እድገት ነው፣ የሀገር እድገት ነው፣ የጎረቤት ሰላም ነው። ስለዚህ ይሄ ሰላም ካለ ሁሉም ነገር አለ ማለት ነው።
ሰላም ካለ እኔ ሌላ ጥያቄ የምጠይቀው ሰላም ካለ፣ ደም ማይፈስ ከሆነ፣ አገሪቷ ሁሉም ሰው በሰላም ወጥቶ የሚገባ ከሆነ after that ጥያቄ ይጠየቃል። ምክንያቱም ያመረትከውን ምርት እኮ ሰላም ካለ ነው መንገድ አግዘህ የምታመጣው። ስለዚህ አሁን ዛሬ የኑሮ ውድነት ተወዷል ብዬ ብጠይቅህ ሰላም ከሌለ ያ የተመረተው እንዴት ይመጣል? ስለዚህ ቅድሚያ ሰላም እናምጣ።
ሞት ይብቃ ነው የምንለው። በጠቅላላ እኛ ሞት ይብቃ፣ የሞትን ነጋሪት እንድንሰማ አንፈልግም። ይብቃ። በሀገሪቷ ላይ ሰላም ትውረድ። ሰላም መንግስታችንም እያንዳንዱን ከስር እስከ ላይ ያለውን ፈቶ መንግስታችንም ጥሩ አስተዳደር አሳድሮን ከላይ ብቻ ከስር ብቻ መቀበል ትቶ ከላይ ማውርዶ እንዲፈትሽ።
ጫካ ውስጥ ያሉ ወንድሞቻችን፣ አኩርፈው ትግል ውስጥ ያሉ ወንድሞቻችን ወደ ምክክሩ መጥተው አገሪቷ ከመበታተን ወይም ደግሞ ከሌላ ነገር እንድትጠበቅና ሁሉም የድርሻውን ተወጥቶ በመንግስትም በኩል ያኮረፉበት ጥያቄዎች ተመልሶ የተሳካ እንዲሆንና ወጣቶቹ ወደ ልማት እንዲመለሱ ጥረት ማድረግ እዚህ ላይ ትኩረት እናደርጋለን ብዬ ተስፋ አደርጋለሁ።
እንዲሁም በጫካ የሚገኙ የትጥቅ ትግል ላይ የሚገኙ አካላት ወደ ምክክር ኮሚሽኑ አጀንዳዎቻቸውን ይዘው እንዲቀርቡ ተደጋጋሚ ጥሪዎች ከተወካዮች ቀርበዋል።
ትልቁ ነገር እኔ አሁን ማስተላለፍ የምፈልገው እንደ አገር ጫካም የገባው መንግስትም የፖለቲካ ፓርቲዎች ውጭ ሀገርም እዚህ ሀገርም ያለ ነው። ዝም ብለን ቁጭ ብለን ከምንፋተግ ምንድን ነው ችግራችን? ተቀራርበን የማንሰራበት ምክንያትና ተቀራርበን ያለውን ችግር የማንፈታበት ምንድን ነው? በ21ኛው ክፍለ ዘመን ይሄን እያሰብን ምን አይነት አገር ነው የምንገነባው የሚለው ሊታይ ይገባል ሁላችንም። ምክንያቱም ጫካ የገባው እንትን ሊጠይቅ እውነት ሊኖረው ይችላል፣ የለውም የሚለውን አልቀበልም። መንግስት ጋርም ሆነ ሊኖር ይችላል፣ የለውም የፖለቲካ ፓርቲዎች ጋር ግን ሁሉም የኔ ነው የሚለው ትተን ያላግባባንን ቁጭ ብለን ተወያይተን ያሉትን ቀዳዳዎች ብንደፍንና እንደ ሀገር እንድንቀጥል ነው የምፈልገው ማለት ነው።
ወደ ምክክር መምጣትና በጠረጴዛ ማመን ቢኖር በወጣቱ በኩል፣ መንግስትም ደግሞ ወጣቶችን ከእንትን ከማለት ከመፈረጅ ከሌሎች ሌሎችን ነገሮች ከማድረግ ወጥቶ ወደ ወጣቱን ወደ ማቅረብ ቢመጣ፣ ለምሳሌ ኦሮሚያም ክልል በለው አማራም ክልል ሌሎችም ክልሎችም በለው ወጣቱ ጥያቄ አለኝ ብሎ እስከወጣ ድረስ የተለያዩ ስሞችን ባለመስጠት እዚህ ምክክር ኮሚሽኑም እነዛን ወጣቶች ናቸው፣ የኛው ልጆች ናቸው፣ ከሌላ ሀገር አልመጡም፣ ከሌላ ቦታ አልመጡም፣ እዚሁ የወለድናቸው ስለሆኑ እዚህ ይህንን በአስቸኳይ ጦርነቱን አቁሞ ወደ ሰላም እንዲመጡ ጥረት እናደርጋለን።
ስደት ይቅር፣ እርቅ ይውረድ፣ ሞት ይቅር። ከላይ ወደ ታች የሚመጣውን ሪፖርት ብቻ አይመልከት መንግስት፣ ከስር ወደ ላይ የሚመጣውን ይመልከት።
ለኢትዮጵያችን ሰላም፣ ለሕዝባችን ሰላም በየትኛውም ቦታ ላይ የሚነሱ ትናንሽ ነገሮችን በሆኑት አሁን እየከበዱ የመጡ ነገሮች እነዚህ ነገሮች ቀርተው ሀገር ሰላም ሆና ሕዝብ በሰላም የሚተዳደርበት፣ ሕዝብ በሰላም ወጥቶ የሚገባበት፣ ሰው ሰርቶ የሚያገኝበት፣ ሰው ያለምንም ችግር በቃ ራሱን ብቻ አዳምጦ እንትን የሚልበትን መንገድ እንዲሆን ነው የምመኘው።
ዛሬ የመክፈቻ ስነስርዓት ነው በዛሬው ዕለት የተከናወነው። በመቀጠልም እንግዲህ የተመረጡ ተሳታፊዎች አጀንዳዎችን ለምክክር ኮሚሽኑ እንደሚያቀርቡ ነው የተገለጸው። ይህ የአጀንዳ ማሰባሰብ መርሃ ግብሩ ከግንቦት 21 እስከ ግንቦት 27 ቀን ድረስ እንደሚቀጥልም በመድረኩ ላይ ተገልጿል።
የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እየረቀቀ መሆኑ ተገለጸ። በመከላከያ ኮማንድ ፖስት እና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣው የወርቅና የማዕድናት ኮንትሮባንድ ሊቆም አለመቻሉ ተገልጿል። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት በባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% በታች መሆኑ ታውቋል። የወርቅ ገቢም ከታቀደው 365 ሚሊዮን ዶላር 67% ብቻ መሳካቱን ለማወቅ ተችሏል። በሀገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ፣ በተለይ በባህላዊ አምራቾች የሚመጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑን፣ ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ብቻ መቅረቡን መረዳት ተችሏል። በተለይ ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ ያሳያል። በተለይም በጋምቤላ፣ በቤኒሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ኮማንድ ፖስትና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉ በሪፖርቱ ተመላክቷል። በእነዚህ ክልሎች ፕሬዝዳንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢዎች አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር ርብርብ እያደረጉ መሆናቸውም ተመላክቷል። ከጥቂት ወራት በፊት በብሔራዊ የማዕድን ልማት አስተባባሪ ኮሚቴ የተቋቋመ ሲሆን የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ አመራሮችና የክልል ፕሬዝዳንቶች የኮሚቴው አባል ናቸው። በአሁኑ ጊዜ ኮሚቴው በማዕድን አምራች አካባቢዎችና በማዕድን ኩባንያዎች ፕሮጀክቶች በመገኘት ምልከታና አሰሳ ካደረገ በኋላ የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እያረቀቀ መሆኑ በሪፖርቱ ተጠቁሟል። በሀገሪቱ ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት አደጋ ላይ መጣሉ ተገለጸ። ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት በማሳጣትና አገልግሎት አሰጣጥ ጥራት ላይ ችግር በመፍጠር በሀገር የኢኮኖሚ እድገት ላይ ተጽዕኖ ማሳደሩን የትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ እንዳስታወቀው ህገወጥ የትምህርት ማስረጃ የዜጎችን ብቃትና የተወዳዳሪነትን አቅም በማሳጣት በተቋማት ላይ ብልሹ አሰራሮች እንዲሰፍኑ በማድረግ በሀገር ኢኮኖሚ ላይ ተጽዕኖ አሳድረዋል። ህገወጥ የትምህርት ማስረጃ የብቃት መመዘኛና የመቁረጫ ነጥብ ያላሟሉ፣ ተዛማጅ ባልሆኑ የትምህርት ዘርፍና ፈቃድ በሌለው ኮሌጅ ማስረጃ የሚያገኙ መሆናቸውንም ባለስልጣኑ ጠቅሷል። የትምህርት ማስረጃ የማጣራት ስራው ለትምህርት ሚኒስቴርና የተጠሪ ተቋማት የፌዴራልና የክልል መስሪያ ቤት ሰራተኞችን እየተሰራ እንደሚገኝ የገለጸው ባለስልጣኑ የማጣራት ስራ ሂደቱ ሲጠናቀቅም ውጤቱ ለሕዝብ ይፋ እንደሚደረግ ጠቁሟል። ህገወጥ የትምህርት ማስረጃ የዜጎችን የስራ ዕድል መዝጋት ለተገልጋዮች ቅሬታ መንስኤ በመሆኑና ፍትሐዊ ተጠቃሚነትን በማሳጣት በተቋማት ላይ ያላቸውን እምነት እንዲያጡ እንደሚያደርግም ተጠቁሟል። በተቋማት ላይ ማንኛውም ቅጥር ሲፈጸምና የደረጃ እድገት ሲሰጥ የትምህርት ማስረጃ ማረጋገጥ ባህል እየሆነ መምጣቱን በመግለጽም ተቋማት ህገወጥ የትምህርት ማስረጃ በመያዝ የሚሰሩ ሰራተኞችን መረጃቸው እንዲጣራ ማድረግና እርምጃ በመውሰድ ኃላፊነታቸውን ሊወጡ እንደሚገባም ባለስልጣኑ አሳስቧል። ትክክለኛ ያልሆነ ወይንም ህገ ወጥ የትምህርት ማስረጃ በተበራከተ ቁጥር የሀገርን እድገት እንደሚፈታተን የገለጸው ተቋሙ ችግሩን ለመቅረፍ የትምህርት ተቋማት የብቃትና የጥራት ማረጋገጫ እንዲኖራቸው እየተሰራ መሆኑን አስረድቷል። የዘርፉን ችግሮች ለመቅረፍ የትምህርት ማስረጃ ማረጋገጥና የአቻ ግመታ መመሪያ ጸድቆ ከየካቲት 20 ቀን 2016 ዓ.ም ጀምሮ ስራ ላይ እንዲውል መደረጉን አስታውቋል። ችግሩን ለመቅረፍ ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባም ባለስልጣኑ አሳስቧል። በሀገሪቱ በተለያዩ አካባቢዎች የሚስተዋለውን የመድኃኒት እጥረት ለመቅረፍ ከውጭ የሚገቡ መድኃኒቶችን በሀገር ውስጥ ምርት የመተካት ስራ መጀመሩ ተገለጸ። ጤናችን በምርታችን በሚል መሪ ቃል የሀገር ውስጥ የሕክምና ግብዓት ምርትና የመድኃኒት አቅርቦት ኤግዚቢሽን ከሰኔ 15 ቀን እስከ ሰኔ 20 ቀን 2016 ዓ.ም ለተከታታይ 6 ቀናት እንደሚካሄድ ጤና ሚኒስቴር አስታውቋል። ይህም የሀገር ውስጥ የሕክምና ግብዓት ምርታማነትን ለማሳደግና ለማበረታታት በመድኃኒት አቅርቦት ዘርፍ የሚሰራ ተግባር አካል ስለመሆኑም ተገልጿል። ወንጌል ፈቀደ ተጨማሪ አላት።
ጤናችን በምርታችን በሚል መሪ ቃል የሀገር ውስጥ የሕክምና ግብዓት ምርትና የመድኃኒት አቅርቦት ኤግዚቢሽን ከሰኔ 15 ቀን እስከ ሰኔ 20 ቀን 2016 ዓ.ም ለተከታታይ 6 ቀናት እንደሚካሄድ የጤና ሚኒስቴር አስታውቋል። በዚህም የሀገር ውስጥ የሕክምና ግብዓት ምርታማነት መጠቀምን ለማሳደግና ለማበረታታት በመድኃኒት አቅርቦት ዘርፍ ትኩረት ተሰጥቶ በመስራት ላይ ለመሆኑ ማሳያ መሆኑ ተመላክቷል። የኢትዮጵያ ግብዓቶችን ምርት በማሳደግ የጤና አገልግሎት ሽፋንን ጥራት ባለው ልክ ተደራሽ በማድረግ በሀገሪቱ ዘላቂ የኢኮኖሚ እድገት ከማምጣት አንጻር ከፍተኛ ውጤት ስለማምጣቱም ተገልጿል። ሀገሪቱ 95% የሚሆኑ መድኃኒቶችን ከውጭ የምታስገባ ሲሆን በየዓመቱ ከ1 ቢሊዮን ዶላር በላይ መድኃኒቶችን ከውጭ ሀገር ለማስገባት ወጪ እንደሚደረግ አመላክተው ይህም የሚፈለገውን የጤና አገልግሎት ፍትሐዊና ተደራሽ ለማድረግ ተግዳሮት እንደሆነ የጤና ሚኒስቴር ሚኒስትር ዴኤታ ፍሬሕይወት አበበ ተናግረዋል።
በየዓመቱ ከ1 ቢሊዮን ዶላር በላይ የመድኃኒት ግዢ እንፈጽማለን። ቅድም እንዳልኩት እንግዲህ አብዛኛው ከ90% አካባቢ የሚሆነውን ከውጭ ሀገር ነው የምናመጣው። እንግዲህ የባለፈው ዓመት የ2015 የገዛነውን የመድኃኒት በእኛ በመንግስት የመድኃኒት አቅርቦት አገልግሎት የተገዛ የመድኃኒት ወጪ ብናይ ከ42 ሚሊዮን በላይ ቢሊዮን በላይ ገንዘብ ነው መድኃኒት የገዛ ነውና ይሄን ታህል ወጪ በብዛት እየወጣ ያለው የውጭ ሀገር ላይ የሚገዛ ግዢ ላይ መሰረት ማድረጉ ምንፈልገውን የጤና አገልግሎት ፍትሐዊ በሆነ አግባብ ለህብረተሰቡ ተደራሽ ከማድረግ አንጻር ተግዳሮት ነው እየሆነ ያለው።
ሚኒስትር ዴኤታ አክለውም የሚመረቱ ምርቶች ጥራት ያላቸውና የህብረተሰቡ ጤና የሚያረጋግጥ መሆን እንዳለበት አንስተው በሚደረገው የሀገር ውስጥ የመድኃኒት አቅርቦት የቁጥጥር ስርዓት ወጥና ተመሳሳይ እንዲሆን በተጨማሪም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ከማድረግ አንጻር ዘርፈ ብዙ እቅዶች ተቀርጸው ወደ ስራ መገባቱን አመላክተዋል።
ጥራት ያላቸው የህብረተሰቡን ጤና የምናረጋግጥበት መሆን አለባቸው። በዓለም አቀፍ ደረጃም ስታንዳርዱን ያሟሉና ተወዳዳሪ መሆን አለባቸውና ለዚህም የቁጥጥር ስርዓቱ በጣም ጠንካራ መሆን አለበት። ስለዚህ የአፍሪካ የ free trade continental free trade initiative በተለይም ደግሞ ነጻ የገበያ ቀጠና የምንለው በአፍሪካ መሰረት ተደርጎ የቁጥጥር ስርዓቱ ወጥ እንዲሆን፣ ተመሳሳይ እንዲሆን፣ በአንድ አካባቢ የተመረተው ምርት ሌላ አካባቢ ላይ ሄዶ ተቀባይነት እንዲኖረው፣ በሌላም ዓለም አቀፍ ደረጃ ተወዳዳሪ እንዲሆን ከማድረግ አንጻር ዘርፈ ብዙ initiative ኦች ተቀርጸው በአፍሪካም በአህጉርም ደረጃ እኛም እንደ ሀገር ወስደን እየተገበርን ነው ያለ ነው።
ከፊታችን ባሉት ቀናት በሚዘጋጀው ኤግዚቢሽን ላይ በሀገሪቱ የሕክምና ግብዓት ማምረት ላይ የተሰማሩት የሀገር ውስጥ አምራች ኢንዱስትሪዎች ለማጠናከር፣ ለመደገፍ ምርታቸውን ለማስተዋወቅ እንዲሁም እርስ በእርስ የንግድ ትስስር ለመፍጠር የሚቻልበትን ሁኔታ ለማመቻቸት መንገድ እንደሚከፍት አመላክቷል። ይህን የሕክምና ግብአቶች ምርት በሀገር ደረጃ ለማሳካት በርካታ ስራዎች መሰራታቸውንና የቁጥጥር ሂደቶች መኖራቸውን ገልጸው የመሰረተ ልማት ማሟላትና ሌሎችን መስፈርቶች የተሟላ ለማድረግ በርካታ ቅድመ ዝግጅቶች መደረጋቸውን ኃላፊዋ አመላክተዋል።
ሌላው እንግዲህ ምቹ መሰረተ ልማትን ማዘጋጀት ነው። እንግዲህ ሕክምና ምርት እንደሌላው ምርት አይደለም። ጠንካራ የሆነ የቁጥጥር ስርዓት ያስፈልገዋል። ስለዚህ ይህም ቁጥጥር ስርዓት እንዲኖር የሚመረትበት አካባቢ ምቹ መሆን አለበት። የመሰረተ ልማት መሟላት አለበት። ከዛም አንጻር ራሱን የቻለ ለዚህ ዘርፍ dedicated የሆነ ቅሊንጦ ላይ የተቋቋመው የ industrial park አለን። ይሄ industrial park ላይ በዚህ ዘርፍ ላይ መሰማራት የሚፈልግ ማንኛውም ባለሀብት ቢመጣ የሚፈለገውን criteria ሞልቶ፣ የሚፈለገውን ስታንዳርድ ሞልቶ ማምረት እንዲችል።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። ደቡብ አፍሪካ ፕሬዝዳንታዊ ምርጫዋን ማካሄድ ጀመረች። ደቡብ አፍሪካውያን በ30 ዓመታት ውስጥ በሀገራቸው ትልቅ ቦታ የሰጡትን ምርጫ ላይ ድምፅ መስጠት መጀመራቸው ታውቋል። እንደ አውሮፓውያኖቹ የዘመን አቆጣጠር በ1994 ደቡብ አፍሪካ ከአፓርታይድ አገዛዝ ስርዓት ነጻ ከወጣች በኋላ ለ3 አስርት ዓመታት የአፍሪካ ናሽናል ኮንግረስ ፓርቲ ስልጣኑን በበላይነት ተቆጣጥሮት ቆይቷል። ሀገሪቱ በኢኮኖሚ ውድቀት፣ በፖለቲካ አለመረጋጋትና ከፍተኛ የሆነ የስራ አጥ ቁጥር በጨመረበት በአሁኑ ወቅት ፕሬዝዳንታዊ ምርጫ እያካሄደች መሆኑን ይፋ አድርጋለች። የአፓርታይድ ስርዓትን ከ30 ዓመታት በፊት በማስወገድ በዲሞክራሲያዊ ስርዓት እየተመራች ብትገኝም ደቡብ አፍሪካ የስራ አጥ ቁጥሯ ከ32% በላይ እንደደረሰ ተገልጿል። በሀገሪቱ የህገ ወጥ ዝውውር ተበራክቷል፣ እንዲሁም ሙስናና ብልሹ አሰራሮች ተስፋፍተዋል ነው የተባለው። በዚህም የተነሳ ገዢው የአፍሪካን ብሔራዊ ኮንግረስ ፓርቲ በአሁኑ ምርጫ ከ50% በታች ድምፅ እንደሚያገኝ ቅድመ ግምት ሲሰጠው ቆይቷል። የፓርቲው ተቀባይነት እያነሰ የመጣው በ2019 በተደረገው ሀገራዊ ምርጫ ጀምሮ ነው። በዚሁ ምርጫ ኤኤንሲ 57.5% ድምፅ በማግኘት ማሸነፉ አይዘነጋም። ይህም ፓርቲው ካስመዘገባቸው ውጤት እጅግ የከፋውና ዝቅተኛ ነበር ነው የተባለው። ደቡብ አፍሪካውያን ለፓርቲያቸው ድምፅ ይሰጣሉ እንጂ በቀጥታ ፕሬዝዳንታቸውን አይመርጡም። ፓርቲዎቹ እንደየድምፅ ድርሻቸው በፓርላማ መቀመጫ የሚያገኙ ሲሆን እነዚህ ሕግ አውጪዎች ከምርጫው በኋላ ፕሬዝዳንቱን ይመርጣሉ። ምርጫው በደቡብ አፍሪካ 9 ክልሎች በአንድ ቀን የሚካሄድ ሲሆን 28 ሚሊዮን የሚጠጉ ሰዎች ከ23 ሺህ በሚበልጡ የምርጫ ጣቢያዎች ለመምረጥ ተመዝግበዋል ተብሏል። የመጨረሻው ውጤትም እስከ እሁድ ድረስ ይጠበቃል። ዘገባው የብሉምበርግ ነው። በዝርዝር ወደምንመለከተው ዜናችን ላሳልፋችሁ። በ2023 በዓለም አቀፍ ደረጃ የተፈጸመው የሞት ቅጣት ከ2015 ወዲህ ከፍተኛ ጭማሪ ማሳየቱን አምነስቲ ኢንተርናሽናል አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ይፋ ባደረገው ሪፖርት በ2023 በዓለም አቀፍ ደረጃ የተፈጸመው የሞት ቅጣት ከ2015 ወዲህ ከፍተኛ መሆኑን አብራርቷል። ሪፖርቱ በ2023 የሞት ፍርድ የተላለፈባቸው ሰዎች ቁጥር ከ2020 ጋር ሲነጻጸር 30% ጭማሪ ያሳየ መሆኑንም ጠቅሷል። ለዚህ ደግሞ ዋነኛው ምክንያት የተበራከቱት የእርስ በርስ ግጭቶች፣ የሕግ የበላይነት አለመስፈንና በአምባገነን መሪዎች መበራከት ምክንያት መሆኑም ተገልጿል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በዓለማችን በሰዎች ላይ የሚጣሉ የሞት ቅጣቶች ቁጥር ከጊዜ ወደ ጊዜ በእጅጉ መጨመሩ ተገልጿል። በዓለም አቀፍ ደረጃ ሀገራት በዜጎች ላይ እየፈጸሙት ያለው የሞት ቅጣት ከ2015 ዓ.ም ጋር ሲነጻጸር በእጅጉ መጨመሩን አምነስቲ ኢንተርናሽናል ባወጣው ሪፖርት አመልክቷል። ዓለም አቀፍ የመብት ተሟጋች አምነስቲ ኢንተርናሽናል ይፋ ባደረገው አዲስ ሪፖርት በ2023 በዓለም አቀፍ ደረጃ የተፈጸመው የሞት ቅጣት ከ2015 ወዲህ ከፍተኛ ቁጥር መሆኑን አብራርቷል። ሪፖርቱ በአውሮፓውያኑ የዘመን አቆጣጠር በ2023 የሞት ፍርድ የተላለፈባቸው ሰዎች ቁጥር ከ20 ጋር ሲነጻጸር 30% ጭማሪ ያሳየ መሆኑን ጠቅሷል። ለዚህ ደግሞ ዋነኛ ምክንያት የሆኑት ጉዳዮች በዓለም አቀፍ ደረጃ በተቀሰቀሱ የእርስ በርስ ግጭቶች በሚፈጠሩ ወንጀሎች፣ የሕግ የበላይነት አለመስፈንና በአምባገነን መሪዎች የሚፈጸሙ ያለምንም ርኅራኄ የሚተገበሩ የፍርድ ውሳኔዎች ናቸው ሲል በሪፖርቱ አካቷል። ሪፖርቱ በስፋት በሰዎች ላይ የሞት ቅጣት እየፈረዱ ያሉት ሀገራት በኢራን፣ በመካከለኛው ምስራቅ ሀገራትና ከሰሃራ በታች ባሉ ሀገራት መሆኑንም አስታውቋል።
አንዳንድ የመካከለኛው ምስራቅ ሀገራት የሞት ቅጣትን በከፍተኛ ሁኔታ መጨመራቸውንም በዓለም አቀፍ ደረጃ ቁጥሩ ከፍ ሊል መቻሉንም አምነስቲ ኢንተርናሽናል በሪፖርቱ ገልጿል። በሪፖርቱም በ16 ሀገራት በድምሩ 1153 ሰዎች ለህልፈት መዳረጋቸውን አስረድቷል። በዚህ አሃዝ ኢራን ብቻ 74 በመቶውን የሞት ቅጣት የፈጸመች ሲሆን በአደንዛዥ እጽ ወንጀሎች ጥፋተኛ ሆኖ የተገኙ ላይም የሞትን ቅጣትን ተግባራዊ አድርጋለች ተብሏል። ሌላኛዋ ከፍተኛ የሆነ የሞት ቅጣት የምትፈጽመው ደግሞ ሳውዲ አረቢያ ስትሆን ከአጠቃላይ ቁጥሩም 15 በመቶውን መያዟን የተቋሙ ሪፖርት አመልክቷል። የሰብአዊ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ይህ አሃዝ በሺዎች የሚቆጠሩ የሞት ፍርዶች በቻይና ተፈጽመዋል ብሎ እንደሚያምን የገለጸ ሲሆን ነገር ግን መንግስት በሚያደርገው የመረጃ ስወራ ምክንያት ይፋዊ አሃዝ ቁጥር ለማወቅ እንደተቸገረ አስታውቋል። በመርማሪ ቡድኑ በዓለም አቀፍ ደረጃ በተመዘገበው የሞት ቅጣት ምክንያት በዋናነት በኢራን የተከሰተ ሲሆን ባለስልጣናቱ ባለፈው ዓመት ቢያንስ 850 ሰዎችን የገደሉ ሲሆን በፈረንጆቹ 2022 ጋር ሲነጻጸር በ556 መጨመሩ ታውቋል። ከእነዚህ መካከል ወንጀል ፈጽመዋል በሚል የተገደሉ ሰዎች በኢራን 24 ሴቶችና አምስት ህጻናትን ጨምሮ እንደሚገኙበት አምነስቲ ኢንተርናሽናል በዘገባው አመልክቷል። የአምነስቲ ዋና ጸሐፊ አግነስ ክላማርድ የኢራን ባለስልጣናት ለሰው ሕይወት ፍጹም ንቀት አሳይተዋል ብለው የከሰሱ ሲሆን ከአደንዛዥ እጽ ጋር በተያያዙ ወንጀሎች ላይ ግድያዎችን በማስፋፋት የሞት ቅጣትን በኢራን በጣም የተለመደ ሆኖ መጥቷል ነው ያሉት። እንዲሁም ድሃ ማህበረሰቦችን በግዳጅ ተሰውረው ይገደላሉ ሲሉ ክስ አቅርበዋል። እንደ አውሮፓውያን አቆጣጠር በ23 ከፍተኛ የሞት ቅጣት የተፈጸመባቸው አምስት ሀገራት ኢራን፣ ሳውዲ አረቢያ፣ ሶማሊያና የተባበሩት አረብ ኤምሬትን መሆናቸውን የገለጸው ቡድኑ በአምነስቲ ዓመታዊ ሪፖርት ላይ የተጠቀሰው አጠቃላይ ቁጥር 1634 ሰዎች በአሰቃቂ ሁኔታ ተገድለዋል ነው ያለው ቡድኑ። በአሜሪካ ባለፈው ዓመት 18 ሰዎች የተገደሉ ቢሆንም ዘንድሮ ደግሞ ወደ 24 ከፍ ያለ መሆኑን አምነስቲ በሪፖርቱ አመላክቷል። በአሜሪካ የሞት ቅጣትና ሌሎች ተዛማች ግድያዎች በአንጻሩ መሻሻል አሳይተዋል ብሏል። ምክንያቱም ደግሞ የሞት ፍርድ የሚቀጡ ሀገራት ቁጥር ወደ 16 በመቀነሱ የተነሳ ቡድኑ ክትትል ከጀመረ ወዲህ ዝቅተኛ ነው ሲል አስታውቋል። በመካከለኛው ምስራቅ ያሉ ሀገራት አሁንም የሞት ቅጣት እየፈጸሙ ይገኛሉ ያለው ቡድኑ ይህንን ክስተት ለማስቆምና በአጠቃላይ የሞት ቅጣትን በዓለም አቀፍ ደረጃ ለማስቆም አበክረን እንሰራለን ሲልም አምነስቲ ኢንተርናሽናል አስታውቋል። አምነስቲ ኢንተርናሽናል አዲስ ባወጣው ሪፖርት በዓለም አቀፍ ደረጃ የሰዎች ግድያ ከጊዜ ወደ ጊዜ መጨመሩን ገልጾ እንደነዚህ አይነት ክስተቶች እያስተናገዱ ያሉ ሀገራት ደግሞ የመካከለኛው ምስራቅ ሀገራት፣ የኤዥያ ሀገራት እንዲሁም ከሳህራ በታች ባሉ ሀገራት አሁን በቀጠለው የእርስ በርስ ግጭትና የጸረ ዲሞክራሲያዊ አምባገነን መሪዎች መበራከት ነው ሲል አስታውቋል።
እስራኤል ራፋ ላይ ፈጽመዋለች የተባለውን የአየር ጥቃት እንደማታምንበት አሜሪካ አስታወቀች። የቴል አቪቭ ጦር በዚህ ሳምንት በመጠለያ ካምፕ ላይ የአየር ጥቃት በመክፈት ከ35 በላይ የሚሆኑ ፍልስጤማውያንን መግደሉን ተከትሎ በርካታ የዓለም ሀገራት ድርጊቱን አውግዘውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የተፈጠረውን ክስተት ማመናቸውን ገልጸዋል። አሜሪካ ግን የተፈጸመው ጥቃት ቀይ መስመር የታለፈ አይደለም ስትል አጣጥለዋለች። የፈረንሳይና የጀርመን መሪዎች በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረግ ጥሪ ያቀረቡ ቢሆንም የአሜሪካው ፕሬዝዳንት ጆ ባይደን ወደ ቴል አቪቭ የሚልኩትን የጦር መሳሪያና የገንዘብ ድጋፍ ቀጥለውበታል። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ ለጋዜጠኞች በሰጡት መግለጫቸው አሜሪካ አሁንም ለእስራኤል የምታደርገውን ማንኛውንም ድጋፍ የማቋረጥ ፍላጎት የላትም ሲሉ አጽንኦት ሰጥተዋል። በሁለቱ ኃይሎች መካከል የተቀሰቀሰው ግጭት ድፍን 8 ወራትን ያስቆጠረ ሲሆን በጥቃቱም ከ36 ሺህ በላይ ፍልስጤማውያን ሕይወት አልፏል። 1400 የሚደርሱ እስራኤላውያንም ተገድለዋል። ዘገባው የብሉምበርግ ነው። በመጨረሻም በዓለማችን በአማካይ 24 ሚሊዮን ሰዎች በዓመት በአየር ንብረት ለውጥ ምክንያት እንደሚፈናቀሉ ተገለጸ። ከጦርነትና ሽብርተኝነት ቀጥሎ የምድር ስጋት የሆነው የአየር ንብረት ለውጥ በዓለም አቀፍ ደረጃ በርካታ ጉዳት እያደረሰ ነው። በመካከለኛ ገቢ ባላቸውና በድሃ ሀገራት ክንዱ የሚበረታው የአየር ንብረት ለውጥ ወትሮውንም ቢሆን የተቃና ኑሮ የሌላቸው ዜጎችን ሕይወታቸውን በእጅጉ አክብዶታል። እንደ ተመድ የስደተኞች ኮሚሽን መረጃ የጎርፍ፣ የመሬት መንሸራተትና ሌሎች ተፈጥሮ አደጋዎች የሚደርሱባቸው አንዳንድ ቦታዎች ቀደም ብሎም ቢሆን ተፈናቃዮች የሚኖርባቸው መሆናቸው ሁኔታውን አስከፍቶታል። በቅርቡ በአፍጋኒስታን፣ በብራዚል እና በምስራቅ አፍሪካ የተከሰቱ ጎርፎች የተለያዩ መሰረተ ልማቶችን በማውደም የሰዎችን ሕይወት ቀጥፈዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ባለፉት አስርት ዓመታት በተፈጥሮ አደጋዎች በአማካይ 24 ሚሊዮን ሰዎች በየዓመቱ ከቀያቸው እንደተፈናቀሉ ሲገልጽ፣ በ2023 ዓመት ብቻ ደግሞ 9.8 ሚሊዮን ሰዎች መኖሪያቸውን ጥለው ለመሰደድ መገደዳቸውን አስታውቋል። በቅርብ ጊዜ የተፈጥሮ አደጋ ተከስቶባቸው ከፍተኛ ጉዳት ያስተናገዱ ሀገራት አፍጋኒስታን፣ ብራዚል እና ምስራቅ አፍሪካ መሆናቸውንም የተባበሩት መንግስታት ድርጅት መረጃ ይጠቁማል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለረቡዕ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጉዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።